ጤና ይስጥልን ተመልካቾቻችን፣ የገቢያችን መሰናዶን ጀምረናል። ይህ ዝግጅት በአማራ ሚዲያ ኮርፖሬሽንና በገቢዎች ቢሮ በትብብር እየተዘጋጀ ወደ እናንተ የሚደርስ ሳምንታዊ መሰናዷችን ነው። እንደተለመደው ሁሉ የዛሬውን የገቢያችን መሰናዶ የምንጀምረው አጫጭር የገቢ ግብር መረጃዎችን ወደ እናንተ በማድረስ ይሆናል። ከዛ በመቀጠል ደግሞ የባህር ዳር ከተማ አስተዳደር ገቢዎች መምሪያ የ2016 በጀት ዓመት የገቢ አሰባሰብ ሂደት ምን ይመስላል፣ ገቢውን በመሰብሰብ ሂደት የገጠሙ ችግሮች የትኞቹ ናቸው በሚሉ ዙሪያ ውይይት የምናደርግ ነው የሚሆነው። ተመልካቾቻችን በቅድሚያ መረጃዎችን ተከታተለን እንመለስ። የአማራ ክልል ገቢዎች ቢሮ በ2016 በጀት ዓመት የልማትና የመልካም አስተዳደር ጥያቄዎችን ለመፍታት 71.65 ቢሊዮን ብር ገቢ ለመሰብሰብ አቅዶ ወደ ስራ የገባ ቢሆንም በክልሉ በተፈጠረው የሰላም ችግር ምክንያት በገቢ አሰባሰቡ ላይ ችግር መፈጠሩን የአማራ ክልል ገቢዎች ቢሮ ኃላፊ አቶ ክብረት መሐሙድ አስታወቁ።
ክልሉ መንግስት በያዝነው በጀት ዓመት 71.65 ቢሊዮን ብር በመደበኛም በከተማ አገልግሎትም አቅዶ ነው ወደ ስራ የተገባው። 71.65 ቢሊዮን ብሩን በዚህ ዓመት ስናቅድ በ8 ወራት ውስጥስ ምን ላይ ደረሰ? ከዚህ አንጻር በ8 ወሩ ወደ 48 ቢሊዮን ብር ለመሰብሰብ አቅደን ነበር። 48 ቢሊዮን ብር በ8 ወሩ እንሰበስባለን ብለን አቅደን የሰበሰብነው ወደ 24.8 ቢሊዮን የሚሆን ብር ነው የሰበሰብነው። ይሄ ማለት ከአመቱ ስናየው ወደ 34.6% ነው። ከ8 ወሩ እቅዳችን አንጻር ቅድም ከጠቀስኩት አንጻር ስናይ ደግሞ 51% አፈጻጸማችን ያሳያል ማለት ነው። ለዚህ እዚህ ላይ የሚታየው ምንድነው? ጉድለቱ ወደ 23.5 ቢሊዮን ብር ያልሰበሰብነው ገቢ አለ ማለት ነው። 71.65 ቢሊዮን ብሩን በዚህ ዓመት ስናቅድ በ8 ወራት ውስጥስ ምን ላይ ደረስን? አሁን ክልላችን ያለበት ሁኔታ አለ። ከዚህ አንጻር በ8 ወሩ ወደ 48 ቢሊዮን ብር ለመሰብሰብ አቅደን ነበር። የሰበሰብነው ወደ 24.8 ቢሊዮን የሚሆን ብር ነው የሰበሰበው። ከአመቱ ስናየው ወደ 34.6% ነው። ከ8 ወሩ እቅዳችን አንጻር ቅድም ከጠቀስኩት አንጻር ስናይ ደግሞ 51% አፈጻጸማችን ያሳያል ማለት 23.5 ቢሊዮን ብር ያልሰበሰብነው ገቢ አለ ማለት ነው።
የተወደዳችሁ ተመልካቾቻችን አጫጭር የገቢ ግብር መረጃዎችን ተከታትለን ተመልሰናል። አሁን ደግሞ የባህር ዳር ከተማ አስተዳደር ገቢዎች መምሪያ በ2016 በጀት ዓመት የገቢ አሰባሰብ ሂደት ምን ይመስላል፣ ገቢ በመሰብሰብ ሂደት የገጠሙ ችግሮችና የተወሰዱ መፍትሄዎች የትኞቹ ናቸው በሚሉ ዙሪያ ውይይት የምናደርግ ነው የሚሆነው። ውይይቱን እየመራሁ እኔ ሁሉ ባንቻለኝ ከእናንተ ጋር ቆይታ አደርጋለሁ። ወይዘሮ ስንታየው ታፈረ የባህር ዳር ከተማ አስተዳደር ገቢዎች መምሪያ ምክትል ኃላፊ ናቸው። ከእሳቸው ጋር ቆይታ የምናደርግ ነው የሚሆነው። ተመልካቾቻችን በድጋሚ ቆይታችሁን ከኛ ጋር አድርጉ። በቅድሚያ ስለሚኖረን ቆይታ ከልብ አመሰግናለሁ። የውይይታችን ርዕስ የሚሆነው የከተማ አስተዳደሩ የገቢ አሰባሰብ ሂደት ምን ይመስላል በሚለው ዙሪያ ውይይት እናደርጋለን። የከተማ አስተዳደሩ የገቢ ምንጮች የትኞቹ ናቸው በሚለው ጀምር።
የመደበኛ ገቢ እና የከተማ አገልግሎት ገቢ በሁለት የገቢ አርዕስቶች በስራቸው ብዙ አርዕስቶች ቢኖሩም በዋናነት ግን በሁለት አርዕስቶች ላይ ነው ገቢን የምንሰበስበው። አፈጻጸሙንም ስናይ መደበኛ ገቢያችን 40% በላይ መሰብሰብ ተችሏል። ከ8 ወሩ ስናይ 51% በላይ መሰብሰብ ችለናል። ከባለፈው በጀት ዓመት ተመሳሳይ ወቅት ጋርም ስናየው ከ2 ቢሊዮን ብር በላይ ከባለፈው ዓመት ጋር ሲነጻጸር በ69 ሚሊዮን ብር በላይ ወይም ደግሞ ከ3.34% በላይ ከመደበኛ ገቢ በብልጫ ያሳያል። ከአምናው ተመሳሳይ ወቅት ጋር በብልጫ ቢያሳይም ግን ካቀድነው እቅድ አኳያ ስናየው የተሰበሰበው ገቢ አነስተኛ ነው። ምክንያት አሁን ላይ መድረስ የሚገባን ከ55 እስከ 60% መድረስ ይገባ ነበር። ግን አሁን ላይ የተሰበሰበው ያው ከ40% በላይ አልሰበሰብንም እና ከእቅዳችን አኳያ የተሰበሰበው ብር በቂ ነው ብለን አልገመገምንም።
በተለያዩ ዘርፎች የተለያየ ገቢ ተሰብስቧል፣ ግን በቂ አይደለም የሚል ነገር አንስተሻልና ምን ምክንያቶች ይኖሩታል ለዚህ?
ምንድነው ምክንያቱ? ከባለፈው ተመሳሳይ ወቅት ጋር ስናነጻጽረው በ3.3 percent በላይ ብልጫ ያሳያል። ግን ከእቅዳችን አኳያ የሚቀር አለ። አሁን ላይ መድረስ የሚገባን ከ55 እስከ 60% ነው። የደረስነው 40% ነው። 40% ላይ የቆምንበት ዋናው መሰረታዊ ምክንያታችን በዋናነት በክልሉ በተፈጠረው የውስጥ ግጭት ምክንያት እቅዳችን አሟጠን የምንፈልገው ደረጃ ላይ ደርሷል ማለት አይቻልም። ሌላው እንዳንሰበስብ ያደረገና መሰረታዊ ምክንያት ደግሞ የቁርጥ ግብር ጥናት በ6 ዓመቱ ተጠንቷል። ይሄ የቁርጥ ግብር ጥናት አምናና እስከ ከአምናም በፊት እስከ 6 ዓመት ድረስ ሲከፈል የነበረ አንድ አይነት ግብር ስለነበረ አሁን ላይ የቁርጥ ግብር ጥናቱ ሲጠና ከፍተኛ ነው በሚል ግብር ከፋዩ ሙሉ በሙሉ መክፈል ባለመቻሉ እቅዳችን achieve ማድረግ አልተቻለም።
ግዴታዬን እወጣለሁ።
ቁርጥ ግብር ጥናት ማለት ከ3 ዓመት እስከ 5 ዓመት ባለው ውስጥ እንደ ገበያው ሁኔታ ታይቶ ጥናት ይጠናል። በተለይ የደረጃ ሐመሩ ሐ ግብር ከፋዮችና ሂሳብ መዝገብ ማይዙ ግብር ከፋዮች ላይ ማለት ነው። እና በተለያየ ምክንያት ዘግይቶ በ6 ዓመቱ የቁርጥ ግብር ጥናት ተጠንቷል። ይሄ የቁርጥ ግብር ጥናት ሲጠና በገቢ ተቋሙ ብቻ አይደለም የሚጠናው፣ ከተለያዩ ሴክተሮች የተውጣጡ የተሻሉ ባለሙያዎች ያሉበትና steering ኮሚቴ የሚባለው በየደረጃው ያለ አመራር እየገመገመ የሚመራው ጥናቱ ይጠናል። ጥናቱ ሲጠና እንግዲህ ብዙ መስፈርቶች አሉት። ከአሁን በፊት በ10 ብር ሽሮ ጥናት የነበረው አሁን ላይ አንድ ሽሮ 200 ብርና እዛ በላይ ሆኗል። እና ከአሁን በፊት ይከፍለው የነበረ አነስተኛ የሆነ ግብር ከሆነ አሁን ላይ በወቅቱ ዋጋ ስለሆነ ቁርጥ ግብር ጥናቱ የሚጠና ከፍ ይላል። አሁን ላይ የሚከፍለው ግብርና ከአሁን በፊት የሚከፍለው ግብር አንድ ሊሆን አይችልም። ይሄም ዝም ብሎ ፍትሐዊነቱ በተዛባ መንገድ ሳይሆን ኮሚቴው ያጠናውን steering ኮሚቴው የሚባለው ቦታው ምን አይነት ነው፣ የገበያ ቦታ ነው አይደለም፣ የስራው እንቅስቃሴ ምን ይመስላል፣ ካሁን በነበረን ክትትል አጠቃላይ መስፈርቶችን ተከትሎ የተጠናውን ጥናት የተዛባ ጥናት ከሆነ ኮሚቴው የማስተካከል ኃላፊነት አለበት። ኮሚቴው አስተካክሎትም ችግሮች የሉም ማለት አይደለም። አንዳንዴ የፍትሐዊነት ችግሮች ያጋጥማሉ። እነዚህን የፍትሐዊነት ችግሮች ደግሞ ግብር ከፋዩ ችግር አለብኝ ወይም ደግሞ አሁንም የተጋነነ ጥናት ነው ካለ ራሱን የቻለ የተቋሙ አሰራር ስላለው ወደ ቅሬታ ስርዓቱ ገብቶ በቅሬታ ስርዓቱ ታይቶ የተጋነነ ጥናትና ፍትሐዊነቱ የተረጋገጠ ካልሆነ በቅሬታ ስርዓቱ ይስተካከላል። በቅሬታ ስርዓቱ ሳይስተካከል አሁንም ግብር ከፋዩ ቅር ያለው ከሆነ ወደ ይግባኝ ስርዓት ይገባል። ይግባኝ ማለት ከገቢ ተቋሙ ውጭ የሆነ ከነጋዴው ማህበረሰብ ተወካይ ያለው ሌሎች ሴክተር መስሪያ ቤቶች ለግብር ከፋዩ ተጎድቷል ብሎ ካሰበ ታች ድረስ ወርዶ አይቶ የሚያስተካክል ማለት ነው። እና በዚህ ልክ ቁርጥ ግብር ጥናቱ ያለውን የፍትሐዊነት ችግር በተቋሙ አሰራር ፍትሐዊነቱን እያረጋገጥን እየቀጠልን ነው። ግን የደረጃ ሐመሩ ሐ ግብር ከፋዮች still now 50% አካባቢ ነው የከፈሉት። በዛብኝ በሚል አብዛኛው ወይም ግማሽ በሚባል ደረጃ ግብር ከፍለዋል ማለት አይቻልም።
ጥሩ ቆይታ እያደረግን ነው። የዚህ ፕሮግራም ዓላማ ለግብር ከፋዩ ማህበረሰብ መረጃ መስጠት ነውና የቁርጥ ግብር ስንል ምን ማለታችን ነው?
ቁርጥ ግብር ማለት ከ3 ዓመት እስከ 5 ዓመት ኮሚቴው ባጠናው ጥናት አንድ አይነት ግብር መክፈል ማለት ነው። አንድ የተጠናውን ጥናት የደረጃ ሐመሩ ሐ ግብር ከፋዮች ወይም ደግሞ ሂሳብ መዝገብ ማይዙ ግብር ከፋዮች ደረጃ ሀም ደረጃ ለም ይጠናሉ። የተጠናውን ጥናት በተከታታይ ዓመት ምናልባት እንቅስቃሴው የተሻለ ነው፣ የደረጃ ሐመሩ ሐ ግብር ከፋይም ሆኖ የተሻለ ግብር ከፋይ ነው፣ የተሻለ እንቅስቃሴ ያለው ተብሎ ከታሰበ መሀል ላይ ሌላ ጥናት ሊጠና ይችላል። ከዛ ውጭ ግን ከ3 ዓመት እስከ 5 ዓመት አንድ አይነት ግብር የሚከፍል ግብር ከፋይ ማለት ነው።
ቴሌቪዥኖቻችሁን ዘግየት ብላችሁ ለከፈታችሁ ተመልካቾቻችን በመከታተል ላይ ያላችሁት የገቢያችን መሰናዶን ነው።
በዛሬው የገቢያችን መሰናዶ የባህር ዳር ከተማ አስተዳደር ገቢዎች መምሪያ በ2016 በጀት ዓመት የገቢ አሰባሰብ ሂደት ምን ይመስላል፣ ገቢውን በመሰብሰብ ሂደት ምን አይነት ችግሮች ገጠሙ፣ ችግሮችን ለማለፍ ምን አይነት አሰራሮችን መከተል ተቻለ በሚሉ ዙሪያ ውይይት ያደረግን ነው። ተመልካቾቻችን በድጋሚ ቆይታቸውን ከኛ ጋር አድርጉ። ጥሩ። ቀደም ሲል እንግዲህ የከተማ አስተዳደሩን የገቢ ምንጮች ለማየት ሞክረናልና በየትኞቹ የገቢ ምንጮች የተሻለ ገቢ መሰብሰብ ተቻለ የሚለውን ደግሞ
እንደ ባህር ዳር ከተማ አስተዳደር thank you ማለት የምፈልገው በተለይ የደረጃ ሀ ወይም ደግሞ ቫት ተጠቃሚ ግብር ከፋዮች 2804 ግብር ከፋዮች አሉን። ከነዚህ ውስጥ በችግር ውስጥም ሆነው ሪፖርት አድርገው የከፈሉ 2520 ወይም 89.875፣ almost 90% ያለምንም ቀስቃሽ ግብሩን ግዴታውን ለመወጣት የሞከረና 90% በላይ የከፈለ ስለሆነ እኔ በዚህ አጋጣሚ የደረጃ ሀ ግብር ከፋዮችን ወይም ቫት ተጠቃሚዎች ትልልቅ ግብር ከፋዮችን thank you ማለት እፈልጋለሁ። ሌላኛው የደረጃ ለ ግብር ከፋዮች ከ2123 ግብር ከፋይ አለን። ከዚህ ውስጥ 1158 ወይ 54.54% ሂሳባቸውን አሳውቀው ገቢያቸውን አሳውቀው ከፍለዋል። ይሄም ጥሩ ነው በሚል ነው እንደ ተቋም የገመገምነው። ችግር ያለበትና still ነው ያው በችግር ውስጥ ያለ አብዛኛውን ግብር ያልከፈለን የደረጃ ሐ ግብር ከፋይ ነው። ከአሁን በፊት አነስተኛ ግብር ይከፍል ስለነበረና አሁን ላይ የቁርጥ ግብር ጥናቱ ከአሁን በፊት ከሚከፍለው ግብር ከፍ ስላለ ያው አብዛኛው ግብር ከፋይ አልከፈለም። ሌላኛው የደረጃ ሐ ግብር ከፋይ አብዛኛው ሳተላይት ከተሞች ላይ ያለ ነው። ይሄም ሳተላይት ለምሳሌ ነጭ ሳባይ፣ ሜሸንቲ፣ ዘጌ አካባቢ ያለ ግብር ከፋይ ወደ 10,000 በላይ ግብር ከፋይ አለ። Still now የከፈለ 69 ግብር ከፋይ ብቻ ነው። ሌላውና ትልቅ ግብር ይዞ አሁንም ግብር ያልከፈለን ግብር ከፋይ የሊዝ ውዝፍ ዕዳ ያለባቸው ግብር ከፋዮች ናቸው እና አከራይ ተከራይ፣ ሌላውም የልማት ድርጅቶች አሉ። ትልልቅ ድርጅቶች ትልልቅ ብር የያዙ ማለት ነው። በበጀት ዓመቱ እንግዲህ ካለን ውዝፍ ሊዝ ግብር የከፈሉ 50% ናቸው። አከራይ ተከራይ ላይ ስንሄድ መክፈል ያለባቸው በበጀት ዓመቱ የመኖሪያ ከ7,000 በላይ፣ የድርጅት ከ2,000 በላይ፣ PLC 94፣ አጠቃላይ 9912 የኪራይ ገቢ ግብር ከፋዮች አሉ። ከዚህ ውስጥ እንግዲህ መከፈል ያለበት ብር ከ316 ሚሊዮን ብር በላይ መክፈል ሲገባቸው 34% ብቻ ነው ግብር የከፈሉ እና እነዚህ ግብር ከፋዮች አጠቃላይ ያለንን አፈጻጸም ዝቅ አድርገውብናል። በአጠቃላይ ከውዝፍ ሊዝ ላይ ያሉ ግብር ከፋዮች ትልልቅ ብር የያዙና 3 ዓመትና በላይ የሆናቸው በመሬት አዋጁ ወደ መሬት ባንክ መሬታቸው ገብቶ እርምጃ መወሰድ ሲገባቸው ቤቶች ልማት ኮንስትራክሽን እርምጃ ያልወሰደባቸው ከ400 የውዝፍ ሊዝ ግብር ከፋዮች በላይ ካርታቸው መምከን እንዳለበት እኛ ለቤቶች ልማት ኮንስትራክሽን መረጃቸውን ሰጠናል። ቤቶች ልማት ኮንስትራክሽን ውዝፍ ሊዝን እርምጃ ወስዶ ገቢው እንዲሰበሰብ በማድረግ የዘመኑን ሊዝ አጠቃላይ አዲስ ሊዝን የከተማ አገልግሎት ገቢያችን ዝቅ ያለው አጋርና ባለድርሻ አካላት ቅድም እንዳልኩትኝ ሌሎች አካላት ማገዝ ካልቻሉ አሁንም ለመሰብሰብ ስለምንቸገር መተጋገዝ ይገባል።
ቴሌቪዥኖቻችሁን ዘግየት ብላችሁ ለከፈታችሁ ተመልካቾቻችን በመከታተል ላይ ያላችሁት የገቢያችን መሰናዶ ነው። በዛሬው የገቢያችን መሰናዶ የባህር ዳር ከተማ አስተዳደር ገቢዎች መምሪያ በ2016 በጀት ዓመት የገቢ አሰባሰብ ሂደት ምን ይመስላል፣ ገቢውን በመሰብሰብ ሂደት ምን አይነት ችግሮች ገጠሙ፣ ችግሮችን ለማለፍ ምን አይነት አሰራሮችን መከተል ተቻለ በሚሉ ዙሪያ ውይይት ያደረግን ነው። ተመልካቾቻችን በድጋሚ ቆይታቸውን ከኛ ጋር አድርጉ።
መልካም። የከተማ አስተዳደሩ የቁርጥ ግብር ያፈጻጸም ሂደት ደረጃው ምን ላይ ነው የሚለውን ደግሞ እኔ
የቁርጥ ግብር አፈጻጸም ደረጃው የደረጃ ሐመሩ ሐ ግብር ከፋዮች ስለሆኑ ቁርጥ ግብር ከፋዮቻችን የሂሳብ መዝገብ ማያቀርቡ ያላቀረቡ የደረጃ ሐመሩ ሐም በቁርጥ ግብር የተጠኑ ስላሉ still ነው። ቁርጥ ግብር አጠቃላይ የደረጃ ሐመሩ ሐ ግብር መከፈል ያለበት ከሐምሌ 1 እስከ ሐምሌ 30 ነው። ግን 55.32% ላይ ነው። ቁርጥ ግብር ማለት የደረጃ ሐመሩ ሐ ግብር ከፋዮች ላይ ነው ጥናቱ የተጠና። ለዛ ነው እየተደጋግም የምናገር። ስለዚህ የቁርጥ ግብር አፈጻጸማችን አነስተኛ ነው፣ ችግር ያለበት ነው። መጨረስ የነበረብን ከሐምሌ 1 እስከ ሐምሌ 10 ነው፣ እስከ ሐምሌ 30 ነው። የቁርጥ ግብር ወይም ደረጃ ሐመሩ ሐ የሚባለው ግብር ከፋይ እስከ ሐምሌ 30 መክፈል ሲገባው still now እስከ ስምንተኛው ወር 55% ላይ ነው ቁርጥ ግብር አፈጻጸማችን ማለት ነው።
ግብር በሚከፈልበት ጊዜ የግብር ከፋዩ ማህበረሰብ የግብር ቅሬታዎችን ያነሳል። ግብር በዛብኝ የሚል ማለት ነው። እዛ ላይ ያላቸው የአፈታት ሂደት ምን ይመስላል?
ግብር ከፋዩ ቅሬታ ሲኖረው ውሳኔ በደረሰው በ21 ቀኑ ግንዛቤ እንፈጥራለን። ግብር ትምህርት ኮሚኒኬሽን የሚባል የስራ ሂደት ራሱን የቻለ ግንዛቤ የሚፈጥር ዘርፍ አለን። በዛ አማካኝነት ቤት ለቤትም በመድረክም ግንዛቤዎችን እንፈጥራለን። ግብር ውሳኔ በደረሰው 21ኛ ቀን ሳይሞላው ግብር በዛብኝ ያለ ማንኛውም ግብር ከፋይ የግብር ቅሬታ ያቀርባል። የግብር ቅሬታው ሲቀርብ ጥናቱ እንዴት እንደተጠና የክትትል ባለሙያዎች እንዴት እንዳጠኑት ቀርበው ያስረዳሉ። አስረድተው የግብር ኮሚቴው ካላመነበት ታች ድረስ የነጋዴውን ቅሬታ ወርዶ ያያል። ቅር ያለ የቅሬታ ጭብጦች ምንድን ናቸው? ቅር የተሰኘበት ምንድን ነው? ወርዶ ካየ በኋላ በትክክል የጥናት ችግር ካለ ይቀንሳል። ነጋዴው ደግሞ ትክክለኛ ወይም ደግሞ ተገቢነት የሌለው ጥያቄ ወይም ቅሬታ ይዞ ከመጣ ወርዶ አይቶ ሊጨምርም ይችላል። የግብር ኮሚቴው በዚህ ልክ እናስተናግዳለን። እንዲህም ሆኖ አልረካሁም የሚል ግብር ከፋይ ካለ ወደ ይግባኝ ይገባል። የይግባኝ ኮሚቴው ከተቋሙ ውጭ የንግዱ ማህበረሰብም ያለበት የነጋዴ ተወካይ ያለበት ቅሬታውን ካየለት በኋላ ካረካ እስከ ፍርድ ቤት ድረስ የመሄድ mandate አለው። ይህም ሁሉ እናስረዳለን እና የተቋሙ አሰራር ጥሩ ስለሆነ በአብዛኛው ቅሬታ ቢቀርብም በቅሬታ ስርዓቱ ቅሬታ ላይ ችግር ቢኖር ይግባኝ ላይ ይፈታል። እስከ ፍርድ ቤት የሄደ እስካሁን ቅር የተሰኘ ግብር ከፋይ የለንም። በቻልነው ልክ እያስረዳን የተቋሙን አሰራር ተከትለን የግብር ፍትሐዊነቱን ለማረጋገጥ እየሞከርን ነው።
ጥሩ። ግብሩን በመሰብሰብ ሂደት እንግዲህ የ8 ወራትን የገቢ አሰባሰብ ሂደት ነው እየተወያየን ያለን እና ገቢውን በመሰብሰብ ሂደት ምን አይነት ችግሮች ገጠሟቸው? ችግሮችንስ ለመፍታት ምን ያህል ርቀት ሄዳቸው የሚሉትን ደግሞ
ግብር በመሰብሰብ ያጋጠሙን ችግሮች በከተማው በጠቅላላ ክልሉ በተፈጠረው የጸጥታ ችግር ምክንያት በሚፈለገው ልክ ተንቀሳቅሰን የደረሰ የክትትሉን ስራ እርምጃ እየወሰድን እየተከታተልን በመስራት ሰፊ ጉድለቶች አሉብን። ምክንያት ያው እንደ ክልል ያጋጠመን የውስጥ ችግራችን የውስጥ ግጭቱ መሰረት በማድረግ ይሄ አንድ እንቅፋት ነው። ሌላኛው አጋርና ባለድርሻ አካላት በሚፈለገው ልክ ገቢ ተቋሙን በመደገፍ በተነጋገርነው ልክ መሬት ስራውን መሬት በማስነካት ወደኋላ መቅረት አለ። ልክ ገቢ ተቋሙ በሚገመግመው ልክ በከንቲባ ደረጃ እየተገመገመ ይመራል። በሚቀመጠው direction ልክ አጋርና ባለድርሻ አካላት የሚባሉት የተቀመጠውን direction መሰረት አድርገው ቤቶች ልማት ኮንስትራክሽን ላይ አዋጁን መሰረት አድርጎ የሊዝ ውዝፍን የዘመኑ ውዝፍ አዲስ ሊዝን በመሰብሰብ ትንሽ ወደኋላ መቅረት አለ።
ይሄ አንዱ መሰረታዊ ችግር ነው፣ ያጋጠመን ችግር ነው። ሌላኛው በተለይ የፌዴራል መስሪያ ቤቶች ወይም የልማት ድርጅቶች በወቅቱ ግብራቸውን በመክፈል ችግር አለ። አንዱ ያጋጠመን ችግር ይሄ ነው። ሌላው አጠቃላይ የመንግስት ተቋማትም የአገልግሎት ክፍያ በመክፈል ሰፊ ችግር አለ። ያጋጠመን ችግር ይሄ ነው ዋናው። ሌላው የአንዳንድ ገቢ አርዕስቶች ዋጋ ማሻሻያ ያልተሰራ በመሆኑ አነስተኛ ክፍያዎች መኖር፣ ለምሳሌ የአገልግሎት ክፍያ ለማስከፈል የቀበሌ ቤቶች ታሪፍ ማሻሻያ አለመደረግ፣ የስመ ንብረት የቀጠና ዋጋ አለመሻሻል፣ እነዚህ ትልቅ ያጋጠሙን ችግሮች ናቸው። እንግዲህ የወሰድናቸው መፍትሄዎች ምንድን ናቸው? በክልሉ ያጋጠመን ችግር አሁን ላይ አንጻራዊ የሆነ ሰላም ስላለ ከአሁን በፊት ከነበረው የፍርሃት ቆፈን ወጠን ለንግድ ማህበረሰቡ ግንዛቤዎችን መፍጠር፣ ግብራቸውን ያልከፈሉትን ግዴታቸውን እንዲወጡ ግንዛቤ መፍጠርና እርምጃ መውሰድ ጀምረናል። በአጠቃላይ የሊዝ ውዝፍ ያለባቸውን ማስጠንቀቂያ መስጠት፣ ቤቶች ልማት ኮንስትራክሽንም አዋጅና መመሪያውን መሰረት አድርገው እርምጃ እንዲወስዱ መጎትጎት፣ እንደተባለው የልማት ድርጅቶችና የመንግስት ተቋማት ላይም ሎቢ እያደረግን ለማስከፈል ጅምሩ አለ። እንደ ችግሩ መጠን ስናየው የባህር ዳር ከተማ አስተዳደር ገቢ አሰባሰባችን ከችግሩ አንጻር ስናየው አሰባሰባችንም ቢሆን ያው የተሻለ አሰባሰብ ላይ ነው።
ቴሌቪዥኖቻችሁን ዘግየት ብላችሁ ለከፈታችሁ ተመልካቾቻችን በመከታተል ላይ ያላችሁት የገቢያችን መሰናዶ ነው። በዛሬው የገቢያችን መሰናዶ የባህር ዳር ከተማ አስተዳደር ገቢዎች መምሪያ በ2016 በጀት ዓመት የገቢ አሰባሰብ ሂደት ምን ይመስላል፣ ገቢውን በመሰብሰብ ሂደት ምን አይነት ችግሮች ገጠሙ፣ ችግሮችን ለማለፍ ምን አይነት አሰራሮችን መከተል ተቻለ በሚል ዙሪያ ውይይት እያደረግን ነው። ተመልካቾቻችን በድጋሚ ቆይታቸውን ከኛ ጋር አድርጉ። በቀጣይ ጊዜያት የሚሰበሰቡ ገቢዎች አሉና ይህን ገቢ ለመሰብሰብ ከግብር ከፋዩ ማህበረሰብ ምን አይነት ኃላፊነት አለ?
በክልላችን እና ከተማችን የተረጋጋ ኢኮኖሚ የህብረተሰቡ ደህንነት እንዲጠበቅና ልማትን በማፋጠን ድህነትን ለማስወገድ ኢኮኖሚው የሚያመነጨውን ገቢ አሟጦ መሰብሰብ የግድ ስለሆነ የንግድ ማህበረሰቡ ካሁን በፊት እንደተለመደው እኔ የባህር ዳር ከተማ አስተዳደር በየደረጃው ያለ ነጋዴ ብዙ የግንዛቤ ክፍተት አለበት ብዬ አላስብም። ስለዚህ በየደረጃው የደረጃ ሀሌታ ውሃ ግብር ከፋዮች ሂሳብ መዝገባቸውን አቅርበው ወይም አሳውቀው ሪፖርት አድርገው የከፈሉ 90% በላይ ናቸው። 10%ቱ አሁንም መክፈል እንዳለባቸው መልእክቴን አስተላልፋለሁ። ሌላው ደረጃ ለሚባለውም ከ55% በላይ ስላልከፈሉ አሁንም ያሳውቀው ያልከፈሉትን ውሳኔ ወስነናል። ውሳኔያቸው እንደደረሳቸው መጠው ቅጣትና ወለድም እንዳይጨምርባቸው መክፈል እንዳለባቸው፣ የቁርጥ ግብር ጥናት የተጠኑትም 55% አካባቢ ናቸው። እነሱም በሳተላይት ከተሞች ያሉትም እንዲከፍሉና አጠቃላይ ከወለድና ቅጣትም ነፃ እንዲሆኑ ግንዛቤ እየፈጠርን ነው። በሚዲያም በመድረክም አጠቃላይ ቤት ለቤትም ያለ እንቅስቃሴያችን ከአሁን በፊቱ የነበረውን እንቅስቃሴ ለማስቀጠል ጀማምረናል። በዚህ ልክ መጠው ግብራቸውን መክፈል መቻል አለባቸው።
የከተማ አስተዳደሩ በቀጣይ የሚሰበስባቸው ገቢዎች አሉና ከባለፈው የ7 ወር ሪፖርት ተነስተን ምን አይነት ትምህርቶችን ምን አይነት የመፍትሄ እርምጃዎችን ለመውሰድ አቅዷል፣ አስቧል የሚለውን ደግሞ እንደ ከተማ አስተዳደር።
እንደ ከተማ አስተዳደር ቀጣይ ቀሪ ወራት መሰብሰብ ያለባቸው በየገቢ አርዕስቱ ተለይተዋል። ደረጃ ሀ ላይ ያልተሰበሰበ ስንት ብር አለ፣ ለላይ ስንት አለ፣ አከራይ ተከራይ ላይ ስንት አለ፣ በአጠቃላይ ውዝፍ የሚባሉት ሊዝ ውዝፍ ላይ መደበኛ ውዝፍ ላይ ያሉ መረጃዎች ጥርት ብለው ተለይተዋል። ተለይተው ባለቤት ተሰጥቷቸዋል። ደስ የሚለው በከንቲባ ደረጃ በወር አንዴ ይገመገማል። በወር አንዴ በአግባቡ እየተገመገመ ስለሚመራ እቅድ አቅደናል። የ60 ቀን እቅድ በከንቲባ ደረጃ እቅዱም ይታወቃል። በእኛም ደረጃ እቅዱን ይዘን ቀጣይ ይሄን ያልተሰበሰበ ብር ለመሰብሰብ የመምሪያ የማኔጅመንት አባላት እስከ ታች ድረስ ወርደው መደገፍ እንዳለባቸው direction አስቀምጠናል። Direction ብቻ ሳይሆን በ checklist ኡ ወይም ደግሞ በ60 ቀን እቅዳችን ለውጥ እያመጣ የሚሄደውን እያበረታታን፣ ችግር ያለባቸውን እየደገፍን፣ ተደግፎ ማይድነውን ደግሞ ያው አሰራሩን ተከትለን እርምጃም እየወሰድን ከኛም ጀምሮ ከአሁን በፊት የነበረውን መፋዘዝ አነቃቅተን ቀጣይ የተሻለ ለውጥ ማምጣት እንዳለብን በከንቲባ ደረጃም ተገምግሞ direction ተቀምጧል። እኛም እንደ ተቋም direction አስቀምጠናል።
ወይዘሮ ስንታየው ስለነበረን ቆይታ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ በዛሬው የገቢያችን መሰናዶ አጫጭር የገቢ ግብር መረጃዎችን ወደ እናንተ አደረስን። ከዛ በመቀጠል ደግሞ የባህር ዳር ከተማ አስተዳደር ገቢዎች መምሪያ በ2016 በጀት ዓመት የእቅድ አፈጻጸም ምን ይመስላል፣ ገቢውን በመሰብሰብ ሂደት ምን አይነት ችግሮች ገጠሙ፣ ችግሮችን ለማለፍ ምን አይነት አሰራሮችን መከተል ተችሎ ነበር በሚሉ ዙሪያ ውይይት ያደረግንበት የዛሬው የገቢያችን መሰናዶ የእስካሁኑን ይመስል ነበር። ውይይቱን እየመራሁ እኔ ሁሉ ባንቻ አለኝ ከእናንተ ጋር ቆይታ አድርጊያለሁ። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ሰላም ነው።